ወረዳ ያው በዚህ አመት ጠቅላላ 1038 ሄክታር በአንደኛ ዙር መስኖ ለማልማት እቅድ ይዘን እየተንቀሳቀስን ያለ ነው። ከዚህም 145,807 ኩንታል ምርት እናገኛለን ብለን አቅደን ነው እየተንቀሳቀስን ያለ ነው። ይህንን ለማልማት እንግዲህ በርካታ ስራዎች ተሰርተዋል። በቅድመ ዝግጅት ምዕራፍ በርካታ ስራዎች አርሶ አደር ከማሰልጠን እንዲሁም ደግሞ የመስኖ ኮንፈረንስ በማካሄድ በርካታ ስራዎችን ሰርተናል። ወደ ልማቱ ስንገባም ያው በአሁኑ ሰዓት ወደ 672 ሄክታር ማሳ በመስኖ ያው ለመሸፈን ሙከራ ተደርጓል። ይሄም ካለን ካቀድነው በአንደኛ ዙር መስኖ እንሸፍነዋለን ብለን ካቀድነው 1038 ሄክታር ውስጥ በ percent ስናሰላው ወደ 64% የሚሆነውን እቅዳችንን በዚህ ሰዓት ለመሸፈን ችለናል ማለት ነው። ይሄ ከባለፈው አመት የስራ አፈጻጸማችን ጋር ስናየው በጣም ከፍተኛ ለውጥ ነው ያለው። ለምሳሌ ያክል በ2012 በዚህ ሰዓት ከነበረብን ማሳ ውስጥ መሸፈን የቻልነው 30% ብቻ ነበር። በዚህ አመት ግን ወደ 64%፣ ከባለፈው ወደ 34% ጭማሪ በሽፋን አሳይተናል ማለት ነው። ይህ ሊሆን የቻለበት ያው አጠቃላይ የባለሙያውና የወረዳ ባለሙያው፣ የቀበሌ ባለሙያው ቅንጅት እንዲሁም አርሶ አደሩ ለመስኖ ያለው ግንዛቤ እየጨመረ በመሄዱ እንዲሁም ደግሞ በርካታ የአስተሳሰብ ለውጦች መጥተዋል። አሁን በአርሶ አደሩ ዘንድ ለምሳሌ ከዚህ በፊት የነበረው ምንድነው? መስኖ እንደ ትርፍ ስራ የማየት፣ more ወደ መኸር ሰብሉ የማዳላት ነገር ነበር። አሁን ግን ከሩብ ሄክታር ማሳ በመኸር ሰብልና በመስኖ የሚያገኘውን ገቢ አርሶ አደሩ የአዋጭነት ስሌት እያንዳንዱ አርሶ አደር ይሰራለታል። በነገራችን ላይ እያንዳንዱ አርሶ አደር የአዋጭነት ስሌት እንሰራለን። ይህ አርሶ አደር ከሩብ ሄክታር ምን ያህል በመስኖ ቢሆን ገቢ ያገኛል፣ በመኸር ሰብል ምን ያህል ያገኛል የሚለውን ስናሰለው ከፍተኛ ለውጥ፣ ግንባር ቀደም የሆኑ አርሶ አደሮችም ከሩብ ሄክታር በርካታ ገንዘብ እያገኙ ስለሆነ ይህንን በማየት ወደ መስኖ ያዘነበለበት ሁኔታ አለ። ሲደመር ደግሞ አሁን ላይ ወንዞች ቀድሞ ውሃ ካልተሰነቁ፣ ቀድሞ ካልተለማባቸው ፍሰታቸው እየቀነሰ በሄደ ቁጥር መስኖን ለማልማት አስቸጋሪ መሆኑን በባለፉት ዓመታት አርሶ አደሩ ስለተገነዘበው አሁን ያሉትን በወረዳው ውስጥ ያሉ ወንዞችንና ምንጮችን በመገደብ ቀድሞ ወደ ስራ የተገባበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያለው ይሄ ነው። ምናልባት ከማዘመኑ ጋር ያለውን ነገር ብንወስድ በአሁኑ ሰዓት ያው ከፍተኛ ለውጥ እየታየ ነው ያለው። አልፎ አልፎ የሚታዩ ጉድለቶች ቢኖሩም እነዚያን ያው የተከታተልን የማስተካከል ስራ እየተሰራ ነው ያለው። ለምሳሌ ያክል በዚህ ዓመት በተሻሻለ የውሃ አጠቃቀም ዘዴ፣ ማለት የተሻሻለ የሚባሉት ይሄ furrow irrigation የሚባለው የትልም መስኖ አለ። እንዲሁም ደግሞ የቋሚ ተክሎችን ደግሞ በቀለበት መስኖ እንዲሁም ደግሞ በድንበር መስኖ የሚባል አለ። የእነዚህን የጥራጥሬ ሰብሎችን በማልማት almost ከለማው 672 ሄክታር ውስጥ ወደ 605 ወይም 90% የሚሆነው በዚህ በተሻለ የውሃ አጠቃቀም ዘዴ የተሸፈነበት ሁኔታ ነው ያለው። ከጠቅላላው ከለማው ማሳም ወደ 63% የሚሆነውን በምርጥ ዘር ለመሸፈን ጥረት አድርገናል። በባሮ ሽንኩርት፣ በጥቅል ጎመን እንደዚህ አጠቃላይ በምርጥ ዘር ለመሸፈን በአትክልት በአዝርዕት ጥረት ያደረግንበት ሁኔታ ነው ያለ። ይህንን ለማዘመን ያው አንዱ ከምንጠቀመው ነገር ከውሃ አጠቃቀሙ ከምርጥ ዘሩ በተጨማሪ የማዳበሪያ፣ የአፈር ማዳበሪያ አጠቃቀም ነው። የአፈር ማዳበሪያ አጠቃቀም በዚህ ዓመት እንደ እቅድ የያዝነው ለአንድ ሄክታር 1.5 ኩንታል የአፈር ማዳበሪያ እንጠቀማለን ብለን ያሰብነው። በዚህ ሰዓት ያው ወደ 1.2 ኩንታል per ሄክታር ደርሰናል። ይህ ከባለፈው ዓመት ጋር ሲነጻጸር ከፍተኛ ለውጥ ነው ያለው። በባለፈው ዓመት በዚህ ወቅት ለአንድ ሄክታር 0.9 ኩንታል ወይም ደግሞ አንድ ኩንታል ያልሞላ 1.9፣ 1.8 ነበር የምንጠቀመው። በዚህ ሰዓት ግን ያው ወደ አቀድነው ወደ recommendation ኣችን ወደ 1.5 እየተጠጋን ያለንበት ሁኔታ ነው ያለው። አሁን ላይ ገና አርሶ አደር ዩሪያ ያልተጠቀሙ አርሶ አደሮች አሉ። ያው ማለት ገና በቅርብ የዘሩ፣ አረም እና ኩትኳቶ ሰርተው ውሃ በማጠጣት የዩሪያ application።
የሚያከናውኑ አርሶ አደሮች ስላሉ ይሄ ሲጨመር ወደ ሰብል ወደ የሚፈልገውን የንጥረ ነገር መጠን በመስጠት የመስኖ ምርትና ምርታማነትን ለመጨመር ጥረት እያደረግን ያለ ነው።